አሁን ማስተላለፍ የፈለግኩት መልእክት በኢድ በዚህ ደስታ ቀን፣ በዚህ ሰላም ቀን አንዳንድ አካባቢዎች ላይ ግጭት እየተሰማ ነው ያለው። ቀኑን ሙሉ ስከታተል ነው ያልኩት። በሐዋሳ፣ በወላይታ ሶዶ እንዲሁም ከ2 ቀን በፊት በወልቂጤ ግጭቶች ነበሩ። እንግዲህ ሁላችሁም እንደምታውቁት የደቡብ ብሔር ብሔረሰቦችና ሕዝቦች ክልልና ሕዝብ የሚታወቀው ትንሿ ኢትዮጵያ በማለት በመቻቻል፣ በመዋደድ፣ አብሮ በመኖር የሚታወቅ ሕዝብ ነው። አሁን ያለውን ሰላም የሚያደፈርስ ሁኔታ እያጋጠመ ያለው ሕዝቡ በሚያነሳው ጥያቄ ብቻ ሳይሆን ሰላም በማይፈልጉ ኃይሎች መሆኑንም ህብረተሰቡ ሊገነዘብ ይገባል። እኛን አባልተው ከዚያ ማትረፍ ለሚሹ፣ እኛን አባልተው ሊበሉን ለሚሹ የቀን ጅቦች አሳልፎ የሚሰጥ ድርጊት መሆኑን ህብረተሰቡ ማወቅ አለበት። ከዚህ ቀደም በነበረው አካባቢ የነበረው ግጭት አልሳካ ያላቸው እኩይ ዓላማና ተግባር ያላቸው ቡድኖችና ግለሰቦች አሁን በአዳዲስ ቦታዎች ግጭት ለመፍጠር ከፍተኛ ጥረት እያደረጉ እንደሆነ ክትትል እያደረግን እንገኛለን። በተጨማሪም አልተሳካላቸውም እንጂ ህዝበ ሙስሊም በሃይማኖት ጉዳይ ግጭት እንዲፈጥርና ኢትዮጵያ ያልተረጋጋች ሀገር እንድትሆን የሚፈልጉ ኃይሎች እንዳሉ እናውቃለን። ህዝበ ሙስሊም ማወቅ ያለበት ጉዳይ ማንኛውም ጥያቄውን ሰምተን ተነጋግረን ለመፍታት ከምን ጊዜውም በላይ ዝግጁ መሆናችን አውቆ በዚህ ሃይማኖት ተጠቅመው ሊረብሹን ሊያባሉ የሚፈልጉ ሰዎች ግን እድል ፈንታ መስጠት የለበትም የሚል እምነት አለኝ። እንደዚሁም የደቡብ ብሔር ብሔረሰቦችና ህዝቦች ክልል የሚታወቅበትን የአብሮነት የፍቅር ኑሮ የሚያደፈርስ፣ አንዱን ከአንዱ የሚያጋጭ፣ የሚያለያይ ተግባር በጣም የማያስፈልግና የተኮነነ መሆኑን ሁሉም የህብረተሰብ ክፍል እንዲገነዘበው እፈልጋለሁ። በሚቀጥለው ሳምንት በሐዋሳ፣ በወላይታ ሶዶና በወልቂጤ ከማህበረሰቡ ጋር ለመነጋገር እቅድ ይዘናል። መጥቼ በአካል እንነጋገራለን። ያላችሁን ጥያቄ ለመስማት፣ ለጥያቄያችሁም አቅም በፈቀደ መጠን ምላሽ ለመስጠት መንግስት ዝግጁ በመሆኑ ሌላን ወገን በመግፋት፣ በመግደል፣ በማቁሰል የሚገኝ ትርፍ እንደሌለ አውቃችሁ ለሰላም ትርጉም እንድትሰጡ፣ ለሰላም ዋጋ እንድትሰጡ በትህትና ላሳስባችሁ እፈልጋለሁ። እንግዲህ የሰላም ጉዳይ ማንኛውም ጥያቄ፣ ማንኛውም ፍላጎት፣ ማንኛውም ልማት ሰላም መንገድ ሆኖ ሊያደርሰን ይችላል። ወደ ሰላም የሚያመጣን መንገድ ግን የለም። በግጭት የምናገኘው ውጤት የምንመልሰው ጥያቄ እንደሌለ ሁሉም ሰው ሊገነዘብ ያስፈልጋል። አንዳንድ ከባቢ የክልል ጥያቄ እንዳለ ይሰማል። እንኳን የክልል ጥያቄ ከኢትዮጵያ የመገንጠል ጥያቄ ማንሳት ይቻላል። ህገ መንግስቱ ይህንን ጥያቄ ለማንሳት የሚፈቅድ ነው። ይህንን ጥያቄ ብልህነት ባለበት፣ መደማመጥ ባለበት፣ መግባባት ባለበት መንገድ መወያየት ይቻላል።